ሰው የመሰሉ ምናምን የምትይውን ነገር አድንቀሽዋል። በዚች አጋጣሚ ማንም ሰው ያውቃል። እንኳን ወዳጅ ጠላት ያውቀዋል። ስትጣይ እንፍ ምናምን የምታንቋሸሽ፣ አንቺም ገንዳ አልተቋሸሽ፣ አንቺም መንደሬ አልተንቋሸሽ። በየቱርኩ ማንም ሽማግሌና ማንም ሲጫወትብሽ የነበርሽ prostitute፣ የመንገድ prostitute እንኳን ማንም እንደዚህ አልናቀሽም። አንቺ prostitute ነበርሽ። እግራቸውን እየሰቀሉ street ላይ የሚሸቅሉ ቱርክ ሀገር ውስጥ እንደዚህ አይነት ሴት ነበርሽ። እንደዚህ አይነት ሴት ነበርሽ። አስረግጬ የምነግርሽ እንዴት እንደምትቀፊ ቆሻሻ። ቀጤ።
የማይመስሉ በጣም የምንቃችሁ ለእናንተ
አትንቂኝም፣ አትንቂኝም። ትፈሪኛለሽ። አትንቂኝም። የናቀ ሰው ትናንትና ስሜን አያነሳም። የናቀ ሰው ስለ እኔ አያወራም። አትንቂኝም። አስረግጬ የምነግርሽ ትፈሪኛለሽ። አስበጭጬሻለሁ። ፊትሽን አጣምሜዋለሁ። አትንቂኝም። የሚንቅ ሰው አንድ ደቂቃ ስለዛ ሰው አያነሳም። ቦሬሽ መሀል ሁሉ ነው ያለው። ከእናትሽ መቃብር ጎን ሁሉ ቆፍረሽ በቆንጆ ሐውልት ቀብረሽኛል። አሳብጄሻለሁ። አትንቂኝም። አሁን ትናንትና እኔ ስሟን አልጠራውም አይደለ? ስሟን አልጠራውም። ትናንትና በማን ተነስታ ነው አፏን የከፈተችው? በዜድን አያይዛ የቤታን ሞዴስ ላሽላት ምናምን እያለች የተናገረችው አንቺ ነሽ። አትነቂኝም። በወሬሽ መሀል ሁሉ በህልምሽ መሀል ሁሉ አለው። አዳምጪኝ።
ንግግሬ ራሱ መልስ አይኖረውም። በጣም ስለምንቃ
መልስ አትንቂኝም አልኩሽ። አሁንም ደግሜ ደጋግመሻል። እንዳንቺ አይነት ቆሻሻ ገንዳም ሽንቷን በየአስፓልት ምሸና ልጇን እንኳን ነገ አድጋ ይሄ ቃል ማውራ ያሳፍራታል ልጅ አለኝ ብለሽ አንቺ የተናቅሽ ውዳቂ እንኳን እንዳንቺ አይነት ሴት እንኳን አልተናቀችም። አንቺንም እኛ የኢትዮጵያ ሕዝብ ተሸክመንሻል። በዚህ ወራዳነትሽ ሴቶችን እየሸጥሽ በየቱርኩ አንቺም እንኳን ተከብረሻል። እንዳንቺ አይነት ሴትም ተናቀች አልተባለም።
እና በነገራችን ላይ ከባባድ gifter ኣችሁ እነማን እንደሆኑ
ቅናተኛ ነሻ። Gifter ኤን ከባባድ gifter ኣችሁ ለአንቺ ማናባሽ gift ይሰጥሻል? ከኔ የተጣላ ምናልባት ንዴቱንና እኔን ያቃጠለ መስሎ አይምሯቸው ደንቆሮ ስለሆነ እኔ ያቃጠሉ መስሏቸው ስሜታቸውና ንዴታቸውን በአንቺ እየሰጡ ብስጭታቸውን ውፍ ቤታን አናደድም ብለው በዛ ብስጭታቸው የሚደሰቱ ሰው ካልሆኑ እኔ የተሰጠኝን ያህል አንቺ ሊሰጥሽ አይችልም። ቆረቆራ እኔን እንደኔ ለመሰጠት ብዙ አመት ቲክቶክ ላይ መቀመጥ አለብሽ። አንቺ አህያ ብዙ አመት ከዚህ እኔ ነኝ እኮ ቲክቶክ ላይ ያስተዋወቅኩሽ። ማን አባሽ ያቅሽ ነበር? አንድና ሁለት ልጆች ናቸው የሚፖስቱሽ የነበረው ከዩቲዩብ ላይ እያመጡ። አንቺ ከካ።
ከነ ትዳራቸው ከነ ማንነታቸው አውቄያቸዋለሁ።
ከነ ትዳራቸው ከማን ስራሽን ታውቂያለሽ። እኔ ቤታ ቲክቶክ ላይ ተቀምጬ አንድም ሰው ስለኔ gifter ማለት ነው። እኔ በነገራችን ላይ ሴቶች ናቸው gifter ኦች የሚበዙትኝ። አንድ ኦልዌይስን አይተሽ ነው የምትንጫጨው። ወንድ ኮንሽ አዲስ አበባ ነው ያለልሽ፣ አዲስ አበባ ነው የሚኖረው። ለምን አትሞክሪውም? ፊት ለፊት ለምን አትገጥሚውም? ለምን ፊት ለፊት አትገጥሚውም? ማን አባይ ስለሆንሽ ነው እጄ ላይ ደርሷል እግሬ ላይ ደርሷል ያን ራሱ ጋራዥ ቁጭ ብሎ የሚሰራ ባልሽ ሴት ልጅ እናትሽ ትበዳ ሽሮ ተነካብኝ እያለ የሚንጨረጭረው ባልሽ እንኳን ማንም ሰው ዞር ብሎ አላየውም። እከካ ማን አባይ ስለሆንሽ ነው? እስኪ ሞክሪው። አገር ስትወጪ ለቀሽ ለምን አባሽ በጭባጫ። እኔ በህጉ መሰረት ነው የምመራው። ማንንም ሰው መፈራለ እስካልፈራሽ ሞክሪዋ። ታዲያ ያው አዲስ አበባ ነው always ያለልሽ፣ ሞክሪው እስኪ። ቅማላ ጨብጣም እንዴት እንደምትቀፊኝ ቆሻሻ የሴት ወዛደር ደበሎ።
ልክ ከዚህ ሀገር ስወጣ ያንን ሰው አጋልጥባችኋል።
ያ ከለምን ከዚህ ሀገር ስትወጪ ያንን ሰው ታጋልጫለሽ? ውሸታም ስለሆንሽ ነው። አየሽ፣ ቅዘናም በመጀመሪያ ደረጃ ቅዘናም ፈሪ ነሽ። ሁለተኛ ደረጃ ውሸታም ነሽ። አየሽ፣ የሰውን ትዳር እዛ ሆነሽ ስለምትፈሪ ታውቂዋለሻ። ውሸታም፣ ከሃዲ፣ አጭበርባሪ እዛ ሆነሽ የማንንም እንደዚህ እንደማትዋሺ ስለምታውቂው ከሀገር ስትወጪ ጠብቀሽ ከሀገር ስትወጪ እቀድማለሁ እስቲ መቀደምም እንዳለ ወቂ። አስረግጬ የምነግርሽ እቀድማለሁ። ለሰው ሴራ ስታሰቢ እንደምትቀደም ይወቂው። ውሸታምና ከሃዲ መሆኗን የምታውቁትኝ ከሀገር ስትወጪ። እውነት ካለሽ ለምን አሁን አትናገሪ? እኔ ቤታ እኔ እናቴን ይሳኝን እንደኔ ኩሩ ሴት አታገኝም። ለእኔ gift መጥተው የሚሰጡትኝ ስለማስቃቸው ስለማዝናናቸው እንጂ በ gifter ኦች አይኖ እንደምቀኝ አውቃለሁ። በ gifter አልተጣላንም። አሁን እዚህ ጋር መጥተሽ gifter ዋ ባለትዳር ይሁና ታዲያ ማንስ ባለትዳር ቢሆን ሙሉ የቲክቶክ ድፍን ባለትዳር gift ለቤታ ሰጣት ተብሎ ታዲያ ልትንጨረጨር። አንቺስ ዞዬ ሰጥቶሽ የለ እንዴ? ዞዬን ቅርጥም አድርገሽ በልተሻል እኮ። ገና ስትመጪ ቲክቶክ ላይ ዞዬ አልነበር እንዴ support ሲያደርግሽ የነበረው? ራስ የሚባለው አይደል እንዴ ባለትዳር support ሲያደርግሽ የነበረው? አንቺ ትሰጫቸዋለሽ ማለት ነው። አንቺ የምታደርጊውን ሰው ሁሉ የሚያደርግ ይመስልሻል? እሄዳለሁ። ቆይ ናሆም ጋር ልጨርስ። አንቺ የምታደርጊ ሁሉ ምን ነው? የዞዬን ገንዘብ ምጥጥ አድርገሽ በልተሽ የለ እንዴ?
ባለትዳርነቱ አልታየሽም ነበር? የልጅ አባት መሆኑ አልታየሽም ነበረ? እካካ ስንት እንዴት እንደምትቀፈኝ እኮ እንደው የግዴን ነው። ለምን አጣምም ያጣምሚያታለሁ። ቀጥይ።
ባለትዳር የልጆች አባት ምን እንደምታደርጉ እኔ እጅ ወድቀሃል አንተ ሰውዬ ምንም አታመጣም።
እማ እኔ እጅ ወድቀሃል አንተ ሰውዬ ምንም አታመጣም። ፈሳም ካልፈራሽ እስኪ ወንድ ነሽ፣ ስሙን ጠርተሽ ወንድ አባሽ ነሽ፣ ሞክሪው። እዛው አዲስ አበባ አለልሽ። ለምን አባሽ አትሞክሪም? ቅዘና ከሀገር ስወጣ ክፍታፍ ከሀገር ስትወጪ እዛው ነዋ የምትቀሪው። ታይዋለሻ መልሱን። ከሀገር ስትወጣ በጭባጫ እንደሚያስቀዝንሽ ስለምታውቂ እኮ ነው። ፈሪ ወድ ኮንሽ እንትናን እኮ ነው እንደዚህ የምትለው guys፣ ኦልዌይስን እኮ ነው። ከሀገር ስወጣ ስላንተ ጉድ አወራለሁ። ሌሎቹን ከሀገር ሳትወጪ በፊት አይደል እንደ ጉዳቸው የምታወሪው? ለምን አባሽ ትፈሪያለሽ? ሴተኛ አዳሪ።
እኔ እጅ ወድቀሃል ምንም አታመጣም።
ውይ! እስኪ ወንድ ተናገሪ። ይሄ ነገር ማስፈራራትሽ ጠማማ።
በነገራችን ላይ እዚህ ቤት ውስጥ መታችሁ አንዳንድ ሰዎች ለከሌ መልስ ስጨት እኔ ማለት ነው ይሄ ለኦንላይን ሸርሙጣ
ከአንቺ በላይ ሸርሙጣ የለም። ከአንቺ በላይ ሸሌ የለም። ባልሽን ቤት አስቀምጠሽ ከኩማ ጋር እንደ እኔ እኮ ቢያንስ እንኳን እኮ እዚህ ጋር እየቀለድን ምናምን ነው ልጅ ወልደሽ። እኔ አሁን ተዋልጄ ምናምን አልንዘላዘልም። እኔ ወጣት ነኝ። ነገ ገና ሌላ 10 20 አግብቼ ገና ወደፊት ከሌላው ጋር ወልዳለሁ ብዬ የማስብ ነኝ። አንቺ ግን የወለደልሽን ባልሽን እንኳን በስነስርዓት በክብር ያልያዝሽ ነሽ። አህያ ጋራጅ ሰራተኛ ባልሽን በክብር ያዢ ደንቆሮ።
አልመልስም። ይሄን
ዩቲዩብ ላይ ሰኞ ስለማልገባ ነው በደንብ። ኧረ እኔ ወሬ ያልቅብኝ።
ለኦንላይን ሸርሙጣ ሴት ሸርሙጣ ምናምን አይደለም የምትሉኝ።
ከአንቺ በላይ ከአንቺ በላይ ሸርሙጣ የለም። ለምን መሰለሽ ሸርሙጣ ምልሽ? እኔ ስሜቴን እቆጣጠራለሁ። መጠጥ በጠጣ እንኳን አይታችኋል። ትናንትና መጠጥ ጠጥቼ ባወራ ብስቅ ነው። እንዳንቺ ግን አልጎረጉርም። ከአንቺ በላይ ሸርሙጣ የለም። አንቺ ኦንላይን ላይ እንዲጡትሽን እያሸሽ ቤት ውስጥ ደግሞ ከስልክ ጀርባ ደግሞ ለስንቱ እንዳስጎረጎርሽ መድኃኒዓለም ይወቀው፣ መድኃኒዓለም ይወቀው ለስንቱ እንዳስጎረጎርሽ። ኦንላይን ላይ መጠጥ ጠጥተሽ አብሾ እንዳለበት ሰው ጡትሽን እያሸሽ አደባባይ ላይ እግርሽን እየበለቃቀስሽ ያንን ማሰሻ ዳቦሽን አውጥተሽ አደባባይ ያሳየሽው አንቺ ነሽ። እኔ ቤታ አይደለሁም። አንቺ ቢሆንልሽ ቢሆንሽማ AI ዩ ምኑን አሰርተሽ የቤታ ዳቦ ብለሽ ይዘሽ ብትመጪ ራሱ ያዋጣሻል። ለምን አባሽ አልፖሰትሽውም? ጉረኛ ቀዳዳ፣ እንዴት እንደምንቅሽ እንዴት እንደምትቀፊኝ እኮ ቀፋፊ ውራጃ።
ሰው ሸርሙጣን መናቅ አለበት።
አትንቅኝም።
እንደዛ ብላችሁ
እስኪ ከናቅሽኝ ወንድ ኮንሽ ከሀገር ስትወጪ ስለ እኔ gifter ማውራትሽ ነው አቁሚ። ወንድ ኮንሽ ስለ እኔ ማውራት አቁሚ። እስኪ ከናቅሽኝ አትንቅኝም፣ ትፈሪኛለሽ፣ አንገበግብሻለሁ። ከሀገር ስትወጪ ደግሞ እንዴት አይነት ረገጣ እንደምንረጋገጥ አሳይሻለሁ።
ስለዚህ እኔ ለኦንላይን ሸርሙጣ ሴት
እኔ ኦንላይን ሸርሙጣ ሴት ከሆንኩኝ አንቺ ደግሞ የመንገድ የ street ሸርሙጣ ነሻ። እኔ ኦንላይን ነኝ። ቢያንስ እንኳን ደስ የሚለው የኔ ነገር የኔ guys ደስ የሚለው ነገር ኦንላይን ላይ ብሸረሙጥም፣ እንግዲህ ሸርሙጣ ብላለች። ኦንላይን ላይ ብሸረሙጥም ቢያንስ ገላይን መጥተው አይነኩትም። አንቺ street ላይ መንገድ ላይ እየሸረሙጥሽ ከማንም ጋር የምተኝ በእርግጠኝነት የሆነ በሽታማ ይዝሻል። ተመርመሪ፣ check አርጊ። የሆነ ነገር ይዝሻል። የሆነማ የሆነ ነገር አለብሽ። ከዛ ሁላ ወንድ ጋር ተጋድመሽ በየ street ኡ የሆነ በሽታ ይኖርብሻል። እኔ ቢያንስ የኦንላይን ሸርሙጣ በሆን ምንም ችግር የለውም። እዚህ ኦንላይን ላይ ያሉ ይሰጣሉ። እንግዲህ እንዳልሽው የአንቺ ሽርሙጥና ደግሞ street ላይ ነው፣ ሜዳ ላይ ቦይ ላይ street ላይ ነው የምትሸረሙጪው። ልዩነትሽ እሱ ነው። የኔና አንቺ ልዩነት እሱ ነው። Street ላይ ነው የምትሸረሙጪው አንቺ። ነገ ልጅሽ ግን ስታያታፍርም ኬኳ እኔ እግዚአብሔርን ኬኳ ያንቺ ውርደት ወደፊት እንዴት እንደምትከናነበው አላውቅም። እንዴት እንደምትከናነበው እቺ ላይ እንዲሁ ወዛደር የብዳር።
መልስ አልመልስም። ሲቀጥል ደግሞ
ኧረ ቅማላም ቶሎ ቶሎ ላፍጥና፣ ቶሎ ቶሎ ላፍጥና ንፍጧ ድም ንፍጧን እያከከች
ለኦንላይን ሸርሙጣ ሴት
ደግሞ የዚችን ደግሞ ድምፅ
በጣም ብዙ ነገር ማለት ትችላላችሁ። ያ እናንተ ጭንቅላት
ስልኳ ተሰብሯል ምናምን አላልኳችሁም? ታስታውሳላችሁ? እኔ ያልኩትን ቃሌን ስልክሽ ተሰብሯል፣ ስልኳን አታሳይም ነበረ። ስልኳን ይዩትኝ። ስልክሽ ተሰብሮ ከነ building ሽ ከነ የምትኖሪበት እኔ እንዳልነግርሽ አንቺ ከካ ቅማላ።
ያላችሁትን ሁሉ አሁን እየሰማን እናወራለን። ሊያን ስደውል ብላችሁ ብር የምትከፍሉ ሰዎች ናቸው። ብር
ጀግና ነኝ ካደረግኩኝ እኔ ቤት ታላንቺ አንሼ ሊያን ስደውይም ብዬ ብር ስከፍል አህያ አህያ ልጅ በቃ የሚወድሽ የለም የለም። አራት ነጥብ አራት ነጥብ። ያንን መኝ የሚወዳችሁ ሰው ከሌለ በቃ እንደ ቤታ ካልተወደድሽ አልተወደድሽም ነው። እንደኔ ስላልተወደድሽ ብቻ ሰው ሁሉ ከፍላ ነው የምታሰድበው። ደግሞ መልሰሽ አንድ ክፍል ቤት ውስጥ ነው የምትኖረው። አይጋጭብሽም guys? አይጋጭባትም፣ ግን አይጋጭም። በማርያም አንድ ክፍል ቤት ውስጥ ነው የምትኖረው። እኛ ሰፊ ቤት አላየንም ትላለች። መልሳ ደግሞ እየከፈለች ነው።
እንደዚህ አይነት ገንዘብ ካለኝማ ጀግና ነኛ። አህያ ለአንቺ እኔ ቤት ታንሼ ነው ፊትሽን አይደለም የቂጥሽን ፍንክት ሁሉ ነው ለሁለት ያጋጠምኩትኝ። አሳይቼሻለሁ። አርበድ ብቻ እንቀጥቅጬ ለምን አባሽ ነው ለእንዳንቺ አይነቱ እንከፍ እምከፍለው? ሰው ሆነሽ አንቺ እንዴት እንደምንቅሽ ቆሻሻ ሰው ሆነሽ አንቺም።
ምን ያህል ቆሻሻ ሰዎች እንደሆናችሁ፣ ምን ያህል ርካሽ በእኔ ጭንቅላት አልገባችሁ። እንትና ስለምትፈሪ ነው ቆሻሻ ማንም አይፈራው።
ወንድ ከሆንሽ ግጠሚኝ። ቆሻሻ ብሆንማ ኖሮ 2 ወር ሙሉ ከኔ ጋር ትሰዳደቢም ነበረ። 2 ወር ሙሉ ዩቲዩብሽ ላይ አሸቂም ነበር። እኔን ስትሳደቢ ነው ሰው ያየልሽ። ቲክቶክ ላይ ማንም መጀመሪያ ስትመጪ ማንም ሰው 400 ምናምን ሰው ነበር የሚያይሽ። 400 ምናምን ሰው ከኔ ጋር መሰዳደብ ስትጀምሪ ነው ቲክቶክ ላይ 1000 ሰው መግባት የጀመረው። እከካ ማናባሽ ያቅሻል?
ቆሻሻ ማንም አይፈራው። ግን አንዳንዴ limit አላችሁ፣ የምትመላለሱ ሰው limit አለው። እናንተ ለእናንተ ምናልባት ትልቅ value ሰጣችሁ ሊሆን ይችላል። ለእኔ ይሄ value የወረደ ነው። እኔ ማንነቴ አይደለም፣ አኗኗሬ አይደለም፣ አስተዳደጌ አይደለም፣ ቤተሰቦቼ
አስተዳደግሽ መፈንገር ነው። አኗኗር ብለሽ ለማውራት እናትሽ በህይወት መኖር አለባት፣ ቢያንስ እንኳን እስከ 18 ዓመትሽ ድረስ። እኔ አሁን ለምሳሌ የቤተሰቦች አኗኗር አይደለም ምናምን ብል ቤተሰቦች እስካሁን ድረስ አሉ። አየሽ፣ ቤተሰቦች በ14 ዓመት ምን አይነት አባትሽ ኑሮ ኖረሽ ነው? በ14 ዓመት ማለት guys 14 ዓመት ኑሮ ምን አባሽ ኖረሽ ነው? የ14 ዓመት እናትሽን በ14 ዓመትሽ ነው ያጣሻትኝ። ከዛ በኋላ ምን አይነት ኑሮ ኖረሽ ነው? የኔ አስተዳደግ አይደለም ምናምን። ጊዜ እኮ ያስፈልጓል። ለአስተዳደግ guys ጊዜ ያስፈልጓል፣ ወቅት ያስፈልጓል። እንዴት ነው ከቤተሰቦች ጋር የኖርሽው? ትምህርት ቤት ስትገቢ ያለሽን ኑሮ ምናምን ቢያንስ እስከ 20 ዓመት ድረስ። 14 ዓመት ሆኖ ራስሽን አስተዳደግ አይደለም ምናምን። እናትሽን ከሀገር ለቀሽ አይደል እንዲወጣሽው በ14 ዓመትሽ?
100 ጊዜ ነው የምነግራችሁ፣ አይገባችሁም። So ወደ ገደለው እንገባለን። ለማንኛውም ለኦንላይን ሸርሙጣ መልስ አልመልስም።
ትመልሻለሽ። ነገም እንደምትመጪ አውቃለሁ። አትተይኝም። ከእናትሽ መቃብር እኩል አብረሽ ቆፍረሽ የቀበርሽኝ አልረሽኝም። በመዝገብ 15 በአንቀጽ 12 ላይ ልብሽ ውስጥ አትመሽ አስቀምጠሽኛል። አትረሽኝም። ማንም እንደኔ አንበጫበጨሽ ያስቀዘነሽ ያጣመመሽ የለም።
ተቆራርጠው ተለያይተው ተቀጣጥለው ምናምን የመጡ ብር ፈልገው
ቢያ ይኸውልሽ እኔ ቤታ ብቆራረጥ በያየድ ሳልቆራረጥ ራሱ ከአንቺ በላይ እይታ ነበረኝ። ሳልቆራረጥ አስረግጬ የምነግርሽ ሳልቆራረጥም ሳልበያየድም እንግዲህ ተቆራርጠሽ እንደምትይው እኔ እንዳንቺ ለአንቺ መጥቼ ወይኔ እኔ surgery አልተሰራም ለአንቺ ነው ማብራራልሽ፣ ለአንቺ ነው ማብራራልሽ። እኔ ቤታ ማንም እኮ ዓለም ያውቀዋል። ከሰው ጋር ስትጣይ ለሰው ስም እንደምትሰጪ ህዝቡ ያውቀዋል። ከሰው ጋር ስትጣይ ለሰው ስም እንደሰጠሽ ነው። የአንቺ ደጋፊዎች እስኪ ለምን ለደጋፊዎችሽ ቢያንስ ክብር አሰጫቸውም? እስኪ የእሷ ደጋፊዎች ቤታ ውሻዋን ይዛ ስትሄድ አሁኑኑ ለቀዋል ያለችው ለምን አታስለቅቋትም? Surgery ተሰርታ ከቪዲዮ አለኝ ምለው ከቪዲዮ አልኩኝ ፎቶ አለኝ ስትወጣ ምናምን። እስኪ ወንድ ከሆነች እሷ ለምን አታደርገው? ቅዘናሞች፣ እሷም ደጋፊዎቿ። እኔ ቢያንስ እንኳን ለሚደግፉኝ እንኳን የሆነ ነገር ካልኩኝ በተግባር ነው ማሳያቸው። በጭባጫ እንዴት እንደምንቃት እኮ እኔ ኧረ በስመ አብ ተጣመመች። አሁንማ ውይ ንግግራቸው ከኔ አይመጣጠንም።
ንግግራቸው ራሱ ከኔ ጋር አይመጣጠንም።
ትክክል ነሽ። እኔ ሞዴስ ላሱ አልልም፣ ሞዴስ ላሱ አልልም። ትክክል ነሽ የኔ እናት፣ አነጋገራችን አይጣጣም። አንቺ እንትናን ሄደሽ ሞዴሷ ላሽላት። አንድ ትንሽ ልጅ እዚህ ሀገር የተወለደችን ማን ነው ስሟ የአሞራውን ፍቅረኛ ሴክስ አርገሻል፣ ግንኙነት አርገሻል፣ ጨገር ወጥቶብሻል ምናምን ያልሽ። አዎ እኔ እንደዛ አልልም። ጨገር ወጥቶብሻል ዴዚ ተላጭ እያልኩኝ ልጅቷን የማይሆን ነገር ውስጥ አማርኛ በቅጡ ማትችለውን ግንኙነት ሴክስ አርገሻል፣ በቃ አሁን ትልቅ ነሽ ምናምን። ደንቆሮ ዘረ ደንቆሮ።
ለእናንተ ደስ ሊላችሁ ይችላል። እኔ በመልስ እናገር እናንተ ልትደሰቱ ትችላላችሁ።
ማንም አይደሰትም አንቺ ብትመልሽ እከካ። እስኪ አሁን ይሄን መልሰሽ እንዳለ comment ኡን እስኪ እናንብበው፣ እንዳለ comment ኡን እናንብበው። ይሄ ቪዲዮ ላይ አንቺ ቆሻሻ መንደሬ፣ ቅናተኛ፣ የኦንላይን ፈንጋሪ፣ ፊንገራም፣ እበት ፊንገር። እስኪ ይሄው እዚህ ቪዲዮ ላይ እንዳለ ሰው አንቺ ስትመልሽ ማንም ደስ አይለውም እ ቤታ እንደምትቀኝባት ሁሉም ሰው ያውቃል። ቤታ ትችላለች፣ እሷ ለአንቺ ጀግናሽ ነሽ፣ አይዞሽ ሊያኮሶ እንዳለ ስድብ ነው። ነይና comment ኡን አንብቢ። ማን አባሽ ነው አንቺ ብታወሪ እንትን የሚለው ቅማላም። እስኪ ነይ እስኪ ዋጋሽን ሰጠችሽ እንዳለ comment ኡን አንብቢ። እንዳለ ዳቦ እየበላሽ ፀጉርሽን አትከኪ። ሰው እንዳለ እንደዛ ነው የሚልሽ። ማናባሽ ነው ለአንቺ ቦታ የሚሰጥሽ? እኔ እና አንቺ አንድ ጠረጴዛ ላይ ብንሆን አልኩሽኝ የኔን ያህል ያለ ፍቅር ሞተሽ ራሱ እኔ ወደፊት ራሱ ነው የምልሽ social media ባቁም ራሱ አንቺ 10 ዓመት ብትቀጥይ እኔ እና አንቺ ያለን የህዝብ ፍቅር እኔ ላይ አትደርሽም። አራት ነጥብ። አስረግጬ የምነግርሽ ጨርሻለሁ። አስረግጬ የምነግርሽ ያንን ነው። ነገም እንደምትመልሽልኝ አውቃለሁ። እናቴን ይንሳኝ። እኔ ዛሬ 10 ዓመት ለእኔ ትመልሻለሽ። አትረሺውኝም። በቃ በህይወት ዘመንሽ እንደኔ ያርበደበደሽ የለም። Social media ላይ ማንም ሰው ቢመጣ፣ ማንም ሰው ቢመጣ፣ ማንም ሰው ቢመጣ ቅማላም። ኧረ ይህቺ ብታይ የተናቀች ናት። ንቀሽ ተያት የምትሉኝ ድሮም እኮ የተናቀች ናት። ሰሞኑን አሁን ስሟን ለማጥራት እኔ ይሄ ህዝብ እንዴት አይምሮ እንደማያስብ ነው የሚገርመኝ። አሁን መቼ ዕለት አንቺ ለምንድን ነው ሁላ የምትበይው? ኧረ እባክሽ አንዳንዴም የተፈናቀሉት የተቸገሩትን ሰው አስቢ ኢትዮጵያ ላይ ይላታል። እኔ የምኖረው ለራሴ ነው። እኔ የምኖረው ለራሴ ነው። ሆዴን የምሞላው ለራሴ ነው። እኔ አላስራብኳቸው አለች። የክፋት ጥግ ነው። ከዛውን መለሰችና ደግሞ ምን ትላለች? ለማስተባበሪያ የኬኳን ልደት ላከብር ነው፣ ከህፃናቶች ጋር ምናምን ከተቸገሩ ጋር ላከብር ነው ልደቷን። አይደለም፣ ስምሽን ልታድሽ ነው ንፍጣም፣ ስምሽን እንትን ልትይ ነው ቅማላም። አንቺን የሚደግፉ ሰዎች እንዳንቺ ደንቆሮ የሆኑ፣ ትዳር ማለያየት የሚወዱ፣ በትዳራቸው ደስተኛ ያልሆኑ፣ ሰው ፍቅር ሲሆን ደስተኛ ያልሆኑ፣ የሰይጣን ልጅ የብዳሮች እንደዚህ እንደዚህ አይነት ሰዎች ናቸው አንቺን እንትን የሚሉሽ። ቅማላም። ነገም ስሜ እንድጠሪ ያደርግሻለሁ፣ አሳይሻለሁ። የቆመውን ጦርነት እንዴት አድርገን እንደምናስነሳው አሳይሻለሁ። ሳትፈልጊ በግድሽ ቅማላም። አሞራው እየጠራሽ ነው። የት ነው? እኔ ኧረ ናሆም ይገለኛል ሊል ናሆም አይለቀኝም። ናሆምን ጥሩትኝ guys፣ ናሆምን ጥሩትኝ። ውይ ናሆምን እስኪ ጥሩት፣ ገደለኝ፣ ረስቼው። ናሆምን እስኪ ልስማ። ናሆምን ጥሩኝ። ሁለተኛ በስሳት አልገባም ነው የሚለው ናሆም። ቆይ አንዴ።
ቤታዮ ወይ ላኪልኝ። እሺ ይኸው ላኪልኛ። ቤታዮ አቦ ከመጣች ነኝ ወይ ምንድን ነው እንዴ? እግዚአብሔር ነው የመረኝ ነው። አቦ ወደዛ።
ናሆም ዛሬ ምን ሆኖ ነው?
ቤታዮ እኔ ከሌላ ሰው ጋር ልጮት ነው። የማትጮቺ ከሆነ እኔ የትናንትና የበላሽኝ አንበሳ አለ፣ እኔ እሱን ለማስመለስ ብዬ ነው እንጂ አንቺ ፈልጌሽ እኮ አይደለም። የእኔ እናት የምትጮቺ ከሆነ ላኪልኝ፣ ካልሆነ ደግሞ ተይው። ለምን ነው የምታጓጉኝ እንዴ? ለምን ስርዓት አይኖርሽም? እና የማትገቢ ከሆነ አትናገሪ። የማትገቢ ከሆነ እኔ ለምን 4 ሰዓት እገባለሁ? 5 ሰዓት አልገባም? ፈሳ እንዴ! እኔ እኮ ከአንቺ ጋር በአንበሳ እመልሳለሁ አንበሳዬን ብዬ እኮ የገባሁት እንጂ።
ናሆምዬ ማርያምን ድንገት።
Okay እሺ፣ ጌታ አባቴ በአንዴ ነው ማዕቱን ያወረደብኝ። Guys ጥሩትኝ፣ ጥሩትኝ፣ ኧረ ጥሩትኝ። Okay ጥሩትኝ guys፣ ጥሩትኝ፣ ጥሩትኝ ናሆምን። Guys copy link አርጉልኝ፣ tap tap አርጉልኝ፣ tap tap አርጉልኝ፣ tap tap አርጉልኝ፣ tap tap አርጉልኝ፣ copy link አርጉልኝ፣ tap tap አድርጉልኝ። ነገ በቃ ለቲና ስላልኩኝ guys ሰኞ ሰኞ ዩቲዩቤን እጀምራለሁ። እሺ ፍቅሮቼ፣ ሰኞ በደንብ ሞቅ አድርገን ሰኞ እንሄድበታለን። እሺ ማሮቼ። ናሆም ከሰው ጋር ነው guys። እስከዛ አሞራውን ላስገባው፣ አሞራውን እንዳላቋርጠው ብዬ ነው። አሁን እሺ ቆይ፣ አሁን ስለነ ዴዚ እና እናቷ አሁን ነገ ያወራሉ። ከዛ እሷ ምን ልትለው፣ ይኸው እንዲህ አብራት እናቷ ጋር እንድታወራ አደረግኳትኝ ልትለው መቼስ ትል ይሆናል እኮ እጭ ቀዳዳ ከሄለን ጋር። Okay እሺ፣ አንዴ ና፣ ካልመጣ በቃ እኔ ልወጣ ነው በሉትኝ። ቆይ እንዴ ልላክለት፣ እሱ ብቻ ነው እንዴ መርበር ትሰማለህ አንተ ዝርጥርጥ ፈሳም። ይኸውልህ የምትሰማኝ ከሆነ አሁኑኑ ካልመጣ ገደል ግባ ስትፈልግ። ኦ game እየተጫወቱ ነው። አሁን አራቱ እንዴት ነው የሚወጡትኝ? አራት ናቸው። በቃ እኔ አሞራውን ላስገባ እንዴ guys፣ ውሃ አልጠጣ። ቤታ ኢንስታግራም check አድርጊ። ኦ እሺ ቆይ ማሮቼ፣ እኔ እኮ ትንሽ ነው ተንኮስ ማድረጋቸው። ቀኑ ሙሉ ነው ማንጨረጭረው። ውሃ አልጠጣ ነው guys። አሮናችን እንዴና አሮና የእንትኑ ጊዜ እንገናኛለን ብዬ አልመጣውም። እንዴና አሮናዬ guys፣ አሁን እችን ስላልኩኝ ሳምንቱ ሙሉ እንቁርቲን አንጨረጭራለሁ። እንደምንም ብላ እጄን አጣማ edit አርጋም ትመጣለች ተንጨርጭራ። 10,000 የምን 10,000 ነው? ምን ነው ማርያ፣ 10,000 እንግባ። ምን ነው? Okay, እሺ ስሙኝ ማሮቼ ስሙኝ። ኧረ ውሃ አለው። ስሙኝ ማሮቼ ስሙኝ ውዶቼ፣ Thank you ማር። ስሙኝ፣ story ሳደርግ ሰዎቹ mention ላርጋቸው ማለት እኔ አሁን ግራ የገባኝ ነገር እኔ I don't care፣ የፈለጉትን ያምጡ። ግን story ሳደርግ ማሮቼ የሰው ስም እየጠቀስኩ ላድርግ ምን ትሉኛላችሁ? ማለት በቃ record የሚያደርጉ ሰዎች እኔ አሁን መቼ ዕለት የጻፍኩትን ክርስቶስን ለሌላ ሰው ነው፣ ለሌላ ሰው ነው። ከዛ የሆኑ ሰዎች በማርያም በቃ እኔ እኮ እንዴት እግዚአብሔር እንደው አንዳንዴ የውስጤን ባስረዳችሁ ደስ ይለኝ ነበረ። እንዴት አንዳንድ ሰዎች በቃ ብዬ አውጥቼ የጣልኳቸውን እየመጡ ያለጥፋል። Like ለምን እንደሆነ አላውቅም። ኑሮ የላችሁም ማለት social media ላይ ከነሱ ውጭ ሰው አታውቁም። አሞራውን ላስገባው። ቆይ አሞራው ከአሞራው
ይታዩ ረገጣ እየሰማ ነበር ከጀብዓ ጋር ሆነ እዚህ
የት?
እዚህ ከጓደኞቼ ጋር ሆነን እየሰማን ነበር ረገጣሽን።
ያቺ ፈንጋሪዋ።
እንዲህ አላስቀምጥ አላስቆም እንኳ አለችን ወገን።
አንተንማ የሆነ ፍቅር ቢጤ ነበረባት፣ አሳስበው ነው ምልክ የሆነ ፍቅር ቢጤ ነበረባት እየተመኘች ነበር መሰለኝ። እንደዛ ነው እንጂ አሁን በዚህን ያህል ደረጃ አንተ ላይ ጥብቅ ብላ እኔ እንደዚህ ጉድ አላየሁም። ይህን ያክል በሽታ ይዟታል። እግዚአብሔርን አሞራው ንቀተዋት፣ ንቀተዋት እ
አንድ ጉራ ጉድጓድ የገባ እንዴት ታፈቅረኛለች? ምን ቀራት?
እቺ ስንት ዓመት ሙሉ ስትፈነግር የነበረ ሴትዮ ስማ አሁን መንፈስ ቅዱስ።
ዜድ ሆና ነው የገባችው።
እኔ የምነግርህን ስማኝ አሞራው፣ ይኸውልህ አንተ የስንት የኔ እንኳን ታናሽ ነህ፣ እንኳን የእሷ ተውና የኔ ታናሽ ነህ። አንተም ዴዚም የኔ ታናሾች ናችሁ። እሷ ደግሞ የሁላችንም ታላቅ ናት። ትልቅ ሴትዮ ናት። ትልቅ ሴትዮ 14 ዓመት ማለት እኔ ገና ስኳር ግዢ ስኳር ባለ ሱቅ በወረቀት ስኳር እንዳሰጣትኝ ስኳሩን ከፍታ ትበለዋለች ተብሎ ነው። ያኔ ህፃን ነበርኩ። እሷ እንግዲህ ይህን ስንት ዓመት ነው የምነግርህ። እኔ ገና ጩጬ ነበርኩ እናቴ ላይ ታዝዬ። አንተ አልተፈጠርክም። ምድር ላይ ራሱ ማዘርክ አልፈጠረችም። ገና ናት ማዘርክ። እሷ ስትፈጠር ትልቅ ሰው ናት። በእሷ ዘመን ድንጋይና ድንጋይ የተፋጨ እሳት የሚወጣበት ዘመን፣ ቀስተ ደመና ጥቁርና ነጭ ባለበት ዘመን የተፈጠረ ሴትዮ ናት። እግዚአብሔርን ነው የምልህ። አንተ enjoy አድርገው። ነገም ተለያይም አብርሃትም ከዴዚ ጋር ሙን ነገ ዴዚ ከእናቷ ጋርም ትታረቅ ትጣላም፣ ይሄ እናንተ የራሳችሁ personal ይሄ ራስ የሆነ ነገር ስለሆነ enjoy አድርገው እንደፈለግ ፈታ በል። የዴዚ ደግሞ ደጋፊዎች ጠንክራችሁ እችን አሮጊት እችን አንድ ፍሬ ልጅ አማርኛ በደንብ አትችል አንቋቁታ እንትን ልትላት ነው። ገብቷችኋል? ወደ ስድብ ዓለም ለመክተት ልጅቷ መጥፎ ለማናገር ነው። የዴዚ ደጋፊዎች በደንብ አሁን የኔን አይታችኋል። የኔ ልጆች እንዴት እንዳጣመሟትኝ አይታችኋል። ይሄ ምንም የሚዋሽ የለም። በየቀኑ እየመጣች እግዚአብሔር ናሞራ በጎች በጎች አጣመዋታል። የዴዚ ደጋፊዎች ደግሞ አላስቀምጥ አላስቆም ብሏትኝ አላስቀምጥ ዝም ብላችሁ ዴዚን እንወዳለን ብላችሁ መለጠፍ አይደለም። ዴዚን ስትወዳት እቺ ልጅ እኔ አሁን አማርኛ እችላለሁ በደንብ አስረግጬ ፊንገርን መናገር እችላለሁ። ማንም ሰው አያስፈልገኝም። ማንም ሰው ግን ደግሞ ወዳጆቼ ደግሞ እንዲህ ፊቷን አጣመዋታል አጣመዋታል። ስለዛ ዴዚ ደጋፊዎች ዝም ብላችሁ ዴዚ የኔ ፍቅር እያላችሁ መፖሰት አለም። እንደዚህ አይነት አሮጊት ቋቋቲያን የልጅን ወዝ ልትመጥ የመጣች በላተኛ ቡዳ ከማጀራቷን ይዛችሁ አንቋቋት ነው የምላችሁ። ማርያምን አታስቀምጥ፣ አላስቀምጥ በሏት። አላስቀምጥ አላስቀምጥ እብድቱ ያኔ ታቆማለች። አያችሁ እኔም ጋር ንቃት አለው ማለት ጀመረች። አቅቷት ማለት ነው። እውነት ዴዚን መልስ እንዳትሰጭ በላት። አንተ ራሱ አሞራ ባትመልስላት ጥሩ ነው። ንቅ ንቅ ሀክ ብለህ ትፍት አድርግባት። እሷ ይኸውልህ አንተ ዩቲዩብ አትሰራም። እናንተ አሁን እኔ አሁን ሰኞ ልጀምር ነው ዩቲዩብ። አፏን ከከፈተች እቺን 2 ቀን ምናምን አያታለሁ። እቀጥላለሁ ካለች እንቃታለሁ ብላ በዛው ንቃ ጸጥ ካላለች እቀጥላለሁ ካለች አሞራው እግዚአብሔርን ነው ምልክ። ሰኞ ዕለት ዩቲዩቤን እየጀመርኩ እየሸቀልኩኝ ቀጠቅጣታለሁ። እናንተ ግን ቲክቶክ ላይ ነው ያላችሁት። እሷ ግን እየሸቀለች ገንዘቧን ነው የምታጠራቅመው ወይ ዩቲዩብ።